ሰዎች ወደ ህይወታችን just ነዳጅ ለመቅዳት ይመጣሉ። Ex ኦቻችን ሲደብራቸው፣ የብቸኝነት ስሜት ሲሰማቸው፣ ነገሮች ሲከብዷቸው፣ ወይም የሆነ በቃ አላለም የሆነ የጎደለ ነገር ሲሰማቸው አንተ ህይወት ላይ መጥተው ነገሮችን አድሰው ተመልሰው ወደፊት ጉዟቸው። አንተ ምን ትሆናለህ? ያችን ቀን ማለፊያ ትሆናለህ። የችግር ጊዜ ማለፊያ። አንዳንድ ሰዎች ከነሱ ውጪ መኖር ማንችል፣ ከነሱ ውጪ መተንፈስ ማንችል፣ ከነሱ ውጪ ህይወት ምስቅልቅል የሚልብን፣ ተስፋ ቆርጠን ጉስቁል ብለን ራሳችንን ጥለን ምንኖር የሚመስላቸው ሰዎች አሉ። እዚህ ምድር ላይ ስትኖር at least በቃ thankful ሆነህ መኖር አለብህ። የስቃይ፣ የማማረር፣ የለቅሶ ምክንያት የሆነ ህይወት ውስጥ መኖር ለኔ ልክ ነው ብዬ አላምንም። Relationship ላይ ለምንድን ነው የተውን ሰዎች ተመልሰው የሚመጡት? ይሄ ብዙ ሰው ጥያቄ ነው። Dating ላይም ብዙ ሰው መከራውን እያየ ያለው፣ የፍቅር ግንኙነት ላይ ብዙ ሰው የሚያለቅስበት ጉዳይ አንዱ የተውን ሰዎች፣ አልፈልግም፣ በፍጹም አትሆነኝም፣ አትሆኘኝም ብለው የተውን ሰዎች ከዳንን ሰላም ከሆንን በኋላ፣ አልቅሰን ወጥቶልን ከጭንቀታችን ከረብሽን ከወጣን በኋላ ተመልሰው ደግሞ ይመጡና እንደ አዲስ የመጀመሪያው ቦታ ይከቱናል። Relapse የሚባል ነገር ደግሞ ከመጀመሪያ፣ ምክንያቱም አእምሯችን በራሱ ራሱ የመጀመሪያችሁን ስትራቴጂ በደንብ አውቆታል። እንዴት ብላችሁ ከዛ ህመምና ቁስል እንደወጣችሁ በደንብ ስለሚያውቀው ድጋሜ ተጎድታችሁ ሲሄዱ ይብሳል። ከመጀመሪያው የባሰ የባሰ ነው የሚጎዳው። እና ለምንድን ነው ብለው ብዙ ሰዎች ነው የሚጠይቁኝ። ለምንድን ነው ሰዎች አልፈልግም ካለች በኋላ፣ አይሆንም ይሄ ነገር አይሆንም ብላ ከሄደች በኋላ ሰላም ስትሆን ተመልሳ የምትመጣው ለምንድን ነው? ነገሮችን ትተህ መኖር ስትጀምር፣ ልብስ መልበስ ስትጀምር፣ ነገሮች ሲስተካከሉ አሁንም ተመልሰው መጥቶ የመጀመሪያ የነበርክበት ውስጥ አንዳንድ ሰዎች ቁጭ ብለው ሁሉ በዚህ ምክንያት ያለቅሳሉ። አልበደልኳት፣ አልጎዳዋት፣ አይደለም ክፉ አልሆንኩባት፣ በቃ አልፈልግም አለችኝ። እሺ ብዬ ከፈጣሪ አውርቼ ከሰዎች አማክሬ ከዚህ ነገር ሰላም ሆኜ ስራዬን ስጀምር ደግሞ ተመልሳ ትመጣለች። ተመልሳ መጣች ደግሞ ብዬ አብሬያት ስሆን መልሳ ትሄዳለች። ወይም ደግሞ ወንዱ አብሬው ሆንኩኝ፣ ዋጋ ከፈልኩኝ፣ ምን አልኩኝ ብላ ልክ ሰላም ሆና በቃ መኖር ስትጀምር፣ ጸጉሯን ተሰርታ መውጣት ስትጀምር፣ ትምህርቷን በስርዓት መማር ስትጀምር ይመጣል ተመልሶ። ለምንድን ነው? የብዙዎቻችሁ ጥያቄ እንደሚሆን ተስፋ አረጋለሁ። So እዚህ ቪዲዮ ላይ ነው የምናወራው። ለምንድን ነው ሰዎች actually ወደ ህይወታችን ደጋግሞ የሚመላለሱት? So አንድ አራት አምስት ምክንያቶች እናወራለን። ከዚህ ውስጥ አንዱ ነው በጥሩ ዓላማ የሚመጡት፣ ሌላው አብዛኛው ጥሩም ዓላማ አይደለም። So የመጀመሪያው ምናልባት የተሻለ ቦታ ሆነው ሲያዩን ነው። የተሻለ ቦታ ሲባል በስሜት፣ በአለባበስ፣ በአቋም፣ በስራ፣ በምን የተሻለ ቦታ ሆነን ሲያዩን አይደለም። ምክንያቱም አንዳንድ ሰዎች ከነሱ ውጪ መኖር ማንችል፣ ከነሱ ውጪ መተንፈስ ማንችል፣ ከነሱ ውጪ ህይወት ምስቅልቅል የሚልብን፣ ተስፋ ቆርጠን ጉስቁል ብለን ራሳችንን ጥለን ምንኖር የሚመስላቸው ሰዎች አሉ። እነሱ ከሌሉ አንዳንዴ የእግዚአብሔርን ቦታ ይይዛሉ መሰለኝ። So አይምሯቸው ውስጥ የሚያስቡት ያቺ ሴት ከሱ ውጪ መኖር እንደማትችል or ያ ወንድ ከእሷ ውጪ መኖር እንደማይችል አርጋ ስለሆነ የምታስበው፣ ego ዋ ማለት ነው። So commonly ያ ሰው ተነስቶ ቆሞ ስራውን እየሰራ አለም ሲስቅ ጤነኛ ሆኖ ስታይ መቋቋም ያቅታታል። Ego ዋ trigger ይሆናል። ድጋሜ የውሸት ፍቅር ያገረሻል ማለት ነው። የውሸት ነው by the way፣ የእውነት አይደለም። ወንዱም ሴቷም ተለውጣ አይደለም እሷ አልፈልግሽ ምናምን ብሏት ሰላም ሆና አይደለም ካፌ ሳያት፣ የሆነ ቦታ ሳያት፣ ትምህርቷ ላይ፣ social media ላይ የሆነ ቦታ ማየት ሲጀምር እንዴት የመረሳት ቁጭት ማለት ነው። እንዴት ተረሳው፣ እንዴት ተተውኩኝ፣ እንዴት value አልተደረግኩም የሚለው ስሜት መልሶ ስለሚያገረሽበት ድጋሜ ይመጣል ወደ ህይወቷ ማለት ነው። ግን በዚህ case ወደ ህይወቷ የሚመጣበት ምክንያት በዋነኛነት እሷን ፈልጎ ሳይሆን or ደግሞ በዋነኛነት ያን ፍቅር ግንኙነት ለማስተካከል ሳይሆን ጊዜያዊ ቁጭት ወይም ጸጸት ነው። ምክንያቱም የሆነ ያጣኸው ነገር የተሻለ ቦታ ስታየው አይደል፣ ማንም ሰው የጣለውን ሲያነሱበት አይወድም ነው አይደለም? ሲነሳ ያ ነገር ሲቆም አይደለም፣ ምናልባት date አድርገሽ ሊሆን ይችላል፣ ሌላ ሰው ጋር ሲያይሽ ወይ ከሱ የተሻለ ሰው ጋር ሲያይሽ ሊሆን ይችላል፣ ቆመሽ ሲያይሽ ሊሆን ይችላል፣ or ወይ ከሱ የተሻለች ሰው ጋር የምትሆነህ ሴት ጋር ሆነ አይታህ ሊሆን ይችላል፣ ወይ በስራህ ነገሮች ተስተካክለውልህ ሊሆን ይችላል፣ ወይ በስራሽ ተስተካክሎልሽ ሊሆን ይችላል። እንዲሁም ሳይስተካከልልህ በቃ ሰላማዊ ሰው ሆነህ ሊሆን ይችላል። ማለት relationship ውስጥ ገብተህ ላይሆን ይችላል፣ ገብተሽ ላይሆን ይችላል። በቃ እንዲሁ ነገሮች ትተሻቸው ሰላም ሆነሽ አይደለም፣ ያስታውቃል እኮ ፊትህም ወዝህም ይመለሳል አይደለም። በቃ ነገሮች ከጭንቀት ከ stress ስትወጣና ሰላም ስትሆን የማንንም validation፣ የማንንም ማረጋገጫ፣ የማንንም አስተያየት፣ የማንንም ወደደ አልወደደ point ትተህ መኖር ስትጀምር እንደዚህ አይነት ሰዎች ያገረሽባቸዋል። እንዴት ተረሳው ማለት ነው። እንዴት ስለዚህ ድጋሜ ህይወት ውስጥ ይመጣና ego check ይባላል። Ego ኣቸውን check ለማድረግ still value አለኝ ወይ እዛ ሰው ህይወት ውስጥ still ቦታ አለኝ ወይ፣ still ያን ሰው እንደፈለግኩ ማድረግ እችላለሁ ወይ፣ መጀመሪያ ሳስለቅሰው ስለው የነበረው the minute። ብዙ ሰው ደግሞ የዋህ ነው። ተመልሶ ያ ሰው ሲመጣ በደስታ ይቀበላል አይደለም። አሁን የተሻልኩ ነኝ ብሎ አስቦ በቃ ጥሩ ነኝ፣ ሰላም ነኝ፣ አሁን ሰው አሁን ይህን relationship ማስቀጠል ይችላል ብሎ ያስባል። ችግሩ ግን አልተፈታም። እነዛ ሰዎች የመጡበት ምክንያት ይህን relationship ለማስተካከል በፍቅር ግንኙነት ከአንተ ጋር ወይ ከአንቺ ጋር ለመቀጠል ሳይሆን የሆነ የማያውቁት እነሱ ራሱ energy ተሰምቷቸዋል ያ ሰው በመስተካከሉ እንጂ መጀመሪያ ያለያያቸው ነገር fix ተደርጎ እኮ ላይሆኑ ይችላል። So ይመጣሉ። ሲመጡ አንተ ትቀበያለሽ ወይ ይቀበላል። ከዛ ተመልሰው ያ ባህሪህ ላይ ሲያገኙ፣ የሆነች አንድ ደካማ ጎን ሲያገኙብህ or የሆነች ለምሳሌ መደወል ሊሆን ይችላል አይደል? ለምሳሌ መጀመሪያ አንተ ላይ የሰለቻቸውን ነገሮች መልሰው ሲያዩት ማለት ነው ego ኣቸው proof ያደርጋል አይደል? አይ እዛው ነው፣ እዛው ነች፣ ብዙም አይደለም ለውጡ አይደለም፣ ረግጠው ይሄዳሉ። ለዛኛው ሰውዬ ትልቅ ህመም ነው። ምክንያቱም ተወችኝ ተወኝ አለች አይደል? ሰላም ለመሆን እየሞከሩ ነው አለም ስራቸው ላይ ለመገኘት እየሞከሩ ነው። በሰላም ለመኖር ያላቸውን ነገር በቃ ህይወትን ለመግፋት push ለማድረግ እየታገሉ በገዛ እጁ ተመልሶ መጥቶ ተመልሶ ይወጣል። Or በገዛ እጇ መታ በሰላም የሚሰራውን ልጅ፣ አንገቱን ደፍቶ ለመኖር እየጣረ ያለውን ልጅ በገዛ እጁ ስለሚወዳት ደካማ ጎኑ ስለሆነች ብቻ ትመጣና አመሰቃቅላው ድጋሚ የመጀመሪያው ጥላው የሄደችው ቦታ ላይ አርጋ ትሄዳለች። ይህ ሰውዬ እንደ አዲስ አይደለም እንደ አዲስ አንዳንድ ሰዎች ተስፋ ይቆርጣሉ። በቃ already ምክንያቱም ያን ሁሉ ህመም፣ በነገራችን ላይ ሱስ ለመተው ለምሳሌ ከመጀመሪያ ጊዜ ከምትተው በላይ ትተህ ገብተህ ድጋሚ መውጣት ነው የሚከብደው። Relapse ይባላል። በበሽታም አገረሸ የሚባለው እሱ ነው። ከ normal ህመሙ ማገርሸት በጣም ከባድ ነው። ለምንድን ነው ማገርሸት በጣም ከባድ የሚሆነው? ባክቴሪያ or ቫይረሱ በደንብ adapt አድርጎ ነው የመጣው ማለት ነው። ወይም ያንተን እንትን immunity system እንዴት እንደሚሰራ በደንብ አጥንቷል ማለት ነው። ስለዚህ ሁለተኛ ጊዜ መድኃኒቱም አይሰራም አይደለም፣ ለምዷል መድኃኒቱ ሲባል አልሰማችሁም? ስለዚህ የመጀመሪያውን ስትራቴጂ አሁንም ጭንቅላት ለምዷል። ሁለተኛ ጊዜ ያን ሰው ለመተው በጣም ብዙ ዋጋ ትከፍላለህ። በጣም በመጀመሪያው መንገድ አይሰራም። ምናልባት በመጀመሪያው መንገድ አልቅሰህ ጓደኞችን አውርተህ ሊሆን ይችላል። ሁለተኛ ሄዶ ሲመለስ እንደ መጀመሪያው አይቀልህም። ለምን? Already trick ኦችን ነቅቶበታል አይምሮ። ይህ ነገር ስንተው አንዴ ነው። ለዛ ነው አንድ ነገር አትጀምሩ፣ በቃ ጀምራችሁ ደግሞ አታቁሙ የሚባለው፣ ወጥ እንዲሆን እንዳታለማመዱት ልክ እንደ መድኃኒቱ ማለት ነው። የመጀመሪያው case ይሄ ነው። በጣም አስቸጋሪ ነው። ሁለተኛው ደግሞ መሸጋገሪያ ወይም refuel space ናችሁ። መሸጋገሪያ ወይም refuel space ማለት ምን ማለት መሰላችሁ? ልክ አንድ ተጓዥ መኪና በየከተማው ነዳጅ ይቀዳል አይደል? ለምንድን ነው ነዳጅ የሚቀዳው? ነዳጁ አስቦ ሳይሆን ያንን ከተማ አልፎ ለመሄድ ነው አይደለም? ያንን ከተማ ለመሻገር መኪናው እንዳይቆም እዛ ከተማ ላይ፣ goal ኡ destination ኑ ሌላ ቦታ ነው፣ የሚሄድበት ዓላማ ሌላ ቦታ ነው። ግን እዚህ ጋር ነዳጅ የሚቀዳው ግዴታ መኪናው መጓዝ ስላለበት ነው አይደለም? መኪና plane ም እንደዛ ያደርጋል አለም። የሆነ ረጅም ርቀት የሚሄድ ከሆነ እኮ የሆነ ሀገር ላይ አርፎ ነዳጅ ቀድቶ ነው የሚሄደው ረጅም ርቀት። ልክ እንደዛው ሰዎች ወደ ህይወታችን just ነዳጅ ለመቅዳት ይመጣሉ። Ex ኦቻችን ነዳጅ ለመቅዳት ምን ማለት መሰለህ? ወይም refuel ለማድረግ፣ ለመታደስ ማለት ነው። ያ ማለት ሲደብራቸው፣ የብቸኝነት ስሜት ሲሰማቸው አይደለም፣ ነገሮች ሲከብዷቸው ወይም የሆነ በቃ አለ አይደለም የሆነ የጎደለ ነገር ሲሰማቸው አንተ ህይወት ላይ መጥተው ነገሮችን አድሰው ተመልሰው ወደፊት ጉዟቸው አንተ አይደለህም፣ destination ኣቸው አንተ አይደለህም፣ or አንቺ አይደለሽም። ግን አንተ ምን ትሆናለህ? ያችን ቀን ማለፊያ ትሆናለህ። የችግር ጊዜ ማለፊያ። በጣም ብዙ ሰው በዚህ ነው የሚሰቃዩ። አሁን ያቺ ሴት ድንገት ወደ ህይወት ስትመጣ ቋሚ ነገር ፈልጋ አይደለም፣ ዘላቂ ነገር ፈልጋ አይደለም፣ የድሮ ህይወታችሁን ለማደስ አይደለም። It's just ደብሯታል ዛሬ፣ ረዳኸኝ? It's just ከፍቷታል። ከእናቷ ተጣልታለች ወይ ከአባቷ ተጣልታል ወይ ከአዲሱ ፍቅረኛ ተጣልታለች። በሆነ case ብቻ ያቺን ቀን ማለፍ ፈልጋለች። ምናልባት የድሮ ትውስታዎች ስላሉ ምናምን ይቀላታል አንተ ጋር መምጣት አይደል? Ex ኧን ትረዳታለህ፣ ትሰማታለህ ምናምን፣ እሱም ይቀለዋል አንቺ ጋር መጥቶ የሚፈልጋቸውን ፍላጎቶቹን ማሳካት or የሚያስባቸውን ነገሮች ማድረግ። Pure intention ኑ ግን አብሮ የመቀጠል አይደለም። በቃ ያቺን ቀን ለማሳለፍ ነው። ልክ አንዳንድ ጓደኛ አለ አይደለም ሲደብርህ ብቻ የምትደውልለት፣ ምክንያቱም መጫወት ይችላል፣ አንድ ሁለት ማለት ምናምን ቤቶች ያውቃል ምናምን። እነዚህ አይነት ፈልገህ ስትፈልግ እኮ አሁን የመፈለግ አለመፈለግ ጉዳይ ነው እንጂ ከፈለግ እኮ የምታስታውሰው ሰው ዝምተኛውን ወይ ደግሞ ቤቱ ስራ ላይ የሚውለውን አይደለም፣ ፈታ የሚለውን ነው አይደለም የት ነሽ የምትለው። ልክ እንደዛው ፍላጎቶች ያለ judgment፣ ያለ ግምት፣ ያለ ምዘና እንዲሆኑልህ የምትፈልግ ከሆነ የት ትሄዳለህ? የጣልከው ጋር። Plus አእምሯችሁ ውስጥ ያ ሰው ይወደኛል፣ ያ ሰው ይፈልገኛል፣ ያ ሰው anytime ቢሄድ ይቀበለኛል የሚል assumption ኑ ስላለ ልክ እንደ ደረጃ ትጠቀመዋለህ ማለት የስሜቶች መሸጋገሪያ፣ መጀመሪያ እንዳልኩት ማለት ነው፣ መሸጋገሪያ ያደርጓቸዋል። So በጣም ልክ ያልሆነች በ relationship ውስጥ especially በተለያየ ሰው፣ በ relationship ውስጥ በተለያየ ሰው፣ በፍቅር ግንኙነቱ anymore በማይቀጥል ሰው ውስጥ ትርጉም የሌለው ቃል ቢኖር ናፈቅሽኝና ናፈከኝ ነው። የመጨረሻ ሰዎችን ህይወት ምስቅልቅል የሚያወጣው ነገር ናፈከኝ እናፈቅሽኝ የሚባል text ነው refuel space የሚያደርጋችሁ። ናፈከኝ meaningless ነው ለተለያየ ሰው። እንደ relationship ካየው content የለውም ውስጡ። ምን ማለት ነው? እስኪ ናፈከኝ ማለት አብረን ቀጥል ነው? ናፈከኝ አብረን እንሁን ነው? ነገሮች ይስተካከሉ አይደለም። እንደዚህ አይነት ፍላጎት የላቸውም። Just ናፈከኝ ነው። ስጋዬ or ፍላጎቴ or ነገሬ ናፈቀኝ ነው። ናፈቅሽኝ የሚል text ይልክላታል።
በጣም ስለምትወደው በቃ ትደነግጣለች። ልብ ምቷ ይጨምራል። በቃ እሱ ናፈክሽኛል ጥሏታል፣ አልፈልግሽም ብላ ዞር በይ ብሎ አባራታል። ተንደርድራ ትሄዳለች። እሷም የሚፈልገውን ያገኛል። እንግዲህ ፍላጎቱ ምንም ይሁን ግን ከነገ በኋላ አያስታውሳትም። ተመልሶ እዛው ህይወቱ ላይ ጉዞ ላይ ነው። ነዳጁን ቀድቶ የለ ነዳጅ ቤት ምን ይሰራል? ቀጣይ ወደ ሌላ destination ነው። ስራው ሊሆን ይችላል። መጥፎ ሰው ነው ጥሩ ሰው ውስጥ አልገባንም። ስራው ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። አላማው ጉዞ ነው የሚቀጥለው ወደፊት። Just ያቺን ቀን ግን፣ ያቺን የድብርት ቀን ግን፣ ያቺን የብቸኝነት ጊዜ ግን፣ ያቺን boring የሆነች ቤት ውስጥ ብቻ ምንም ስራ ሳትሰራ የምትውልባትን ቀን ግን አሳለፈባት ማለት ነው። ሴትም ስትሆን ናፈከኝ ስትል imagine አንድ ለሚወድ ሰው፣ እምቢ ለተባለ ሰው፣ ለተከዳ ሰው አይደለም ምን አረኳት እያለ ለሚያለቅስ ሰው or ለከበደው ሰው ናፈከኝ የሚል text ከ ex ሲደርስ በቃ ክው ነው የሚለው፣ ብድግ ይላል። ግን እሷ just ያልተመቻት ነገር አለ ወይ አሪፍ ምግብ መብላት አምሯት ሊሆን ይችላል። ተረድተኛል። ትርጉም የለውም ናፈከኝ። በቃ ትርጉም የለውም ስላችሁ of course ትርጉሙን እኮ እናውቀዋለን። ናፈከኝ ፈለግኩ ነው። ፈለግኩ ግን selfish ነው። በተለያየ ሰው መሀል ለመቀጠል ካልሆነ ፈለግኩ ለምን ትለዋለህ? ያን ሰው ለምን እንዲኖር አትፈቅድለትም? አንቺም እንዲኖር ለምን ሁለታችሁ አሁን ሁላችንም እኮ የምንጠቃበት ነው፣ ግን ሰው ይጎዳል ይሎን ነው። በተለይ ex relationship ላይ ናፈከኝ ስላለች ብቻ ተመልሶ የመጀመሪያው ስሜት ውስጥ ይገባል። ትቶ ሩቅ የሄደው ሰውዬ፣ ሰላም የሆነው ሰውዬ፣ አንድ step በጠዋት መነሳት የጀመረው ሰውዬ፣ አንድ step ስራ መስራት የጀመረው ሰውዬ ተመልሶ የመጀመሪያው ቦታ ላይ ይመለሳል። አንድ step ቤተክርስቲያን መሄድ የጀመረች ልጅ፣ አንድ step ስራዋ ላይ፣ አንድ step እናቷን ማገዝ የለመደች፣ አንድ step ከቤት መውጣት ምናምኑን ትታ መዞሩን ትታ በቃ ላይ ካላል ህይወቷ ላይ ለመስራት እየሞከረች ያለ እየተፍጨረጨረች ያለችን ሴት አንድ ናፈቅሽኝ text ወደ ኋላ ሊመልሳት ይችላል። አቅም ሰው በሚወደው ሰው ደካማ ነው። ሰው ፍቅር ውስጥ ባለው ሰው አቅም የለውም። ሰው ናፈከኝ ትላለች፣ አብረው ይውላሉ። ግን meaningless ነው። አሁንም ex ኦች የሚመለሱበት ምክንያት ናፈከኝ በሚል ተልካሻ ምክንያት ግን refuel space ነው፣ ነዳጅ መሙያ ነው። ጉዳዩ ከእናንተ ጋር አይገናኝ። እርግጠኛ ነኝ ብዙዎቻችሁ ሰዎች እንደዚህ ተሸውዳችኋል። ናፈከኝ ናፈከኝ ብላህ or ናፈክሽኝ ብሎሽ አግኝተሽው ደግሞ አላገኘሽም፣ ደግሞ አልደወለም ማረብ ደግሞ ማግኘት አይፈልግም። It's just ያችን ቀን ያሳለፍ። ይሄ ምን ማለት ነው? የከበደንን ጊዜ መሻገሪያ ለማድረግ ስለሚቀሉን ማለት ነው። ሶስተኛው ደግሞ የሄዱበት ቦታ እንዳሰቡት ካልሆነላቸው ወይ ደግሞ ካላስተማመናቸው ነው። Ex ኦች የሚመለሱት ወደ ህይወታችን ሲሄዱ አላማ ይዘው የሄዱት ቦታ እንዳሰቡት ካልሆነላቸው ወይ በአዲሱ በገቡበት ግንኙነት እየተጎዱ ከሆነ ወይ ደግሞ የሚያስተማምን ግንኙነት ካልሆነ officially ምን ትሆናለህ ማለት ነው? Option B ሁለተኛ አማራጭ ትሆናለህ። ወይም ደግሞ officially ምን ትሆኛለሽ? Option B ሁለተኛ አማራጭ ትሆኛለሽ ማለት ነው። ይሄ ብዙ ሰው ለማውራት ላይመቸው ይችላል፣ ግን fact ስለሆነ ነው። ብዙ ሰው አይምሮ ውስጥ ያለ ex ጋር የምትመለስበት ምክንያት መጀመሪያ የሆነን ሰው ትተኸው ሌላ ሰው መርጠህ or የሆነች ሴትን ትተሃት ሌላ ሰው መርጠህ or ደግሞ የሆነ ወንድን ትተሽው አይሆንም ብለሽ ሌላ ወንድ መርጠሽ ስትሄጂ እዛ ጋር done አይደለም፣ በቃ አለቀ። Option B ነው ማለት ነው። ይሄ ሰውዬ አይሆንም፣ የሆነ የጎደለው ነገር አለ ማለት። ያንን ትተሽ እዛ ሰውዬ ጋር ሄደሽ or ሄደህ አልመች ሲል አይደለም እንዳሰብከው አልሆን ሲል አይደለም ለካ እጅ ላይ የነበረው ነገር የተሻለ መሆኑን ስታየው ስታስተውል ወይም ያስተማመን የምትወደው አሪፍ የምትፈልገው ሰው ሆኖ ክብር የማይሰጥ ቦታ ማትሰጥህ አይደለም ነገ ታግባህ አታግባህ ማታቀው or ያግባሽ አያግባሽ የማታቂው አይነት ጥርጣሬዎች ሲገባ ወደኋላ ይመለሳሉ። ተረዳኛ አለም ይሄን ሰውዬ በረጅም ገመድ ቢይዘው or ይህችን ልጅ በረጅም ገመድ ቢይዛት የሚል እንትን ውስጥ ይገባሉ። ጥሩነቴ የዛኔ ይታያቸዋል። ደግነቴ የዛኔ ይታያቸዋል። የዛኔ መታገስ ወንድነት ጎሎ ሳይሆን ስለምትወድ መሆን እያወቀች ትመጣለች። የዛኔ መታገሷ አይደለም አማራጭ አታ ሳይሆን ስለምትፈልግ መሆኑ እየገባ ይሄዳል። ወንድም ከሆንክ so option B ያረካቸውን ሰዎች ወደኋላ መልሰ በሳምንት አንዴ text ማድረግ በየሁለት ሳምንት ማስቀመጥ ትጀምራለህ ለአደጋ ጊዜ። ያ ሰውዬ ፍርድ የሚሆን ይበላል። Always አንዱ ነው የሚጎዳው አይደለም ተዊና ተታዊ ሲኖር አይደለም ሰው ስቃዩን ይበላል ማለት ነው። በዛ ሂደት ውስጥ option B የሆነው ሰውዬ ካሁን ካሁን ነገሮች ተስተካከሉ፣ ካሁን ካሁን መጣ፣ ካሁን ካሁን። እውነታው ግን አንድ ሰው option B ካረገ ካንተ ይበልጣል ብላ ከሄደች፣ ካንተ ይሄ ነገሩ የተሻለ ነው አትሆነኝም ብላ ከሄደች አንድ ሴት ወይም ደግሞ አንድ ወንድ ይሄ ይሄ ነገር ይበልጥሻል ብሎ ትበልጥሻለች ብሎ ከሄደ believe me ተረጋግቶ የመኖር chance ኣቸው ጠባብ ነው እነዛ ሰዎች። ምክንያቱም obviously በቀጥተኛ አማርኛ ከእናንተ የሚጎል ነገር አለ ማለት ነው አይደል? አለ በቃ ካንተ የሚጎል ነገር አለ ማለት። ታዲያ ያ የሚጎል ነገር ሲገኝ አርፎ የሚቀመጡ ይመስላል? ግልጽ እኮ ነው አይደለም? ምክንያቱም ያንን የሚያሟላ ሰው ሲመጣ ይጎልሃል። አንተ የሚያሟላ ሰው anytime ሊመጣ ይችላል በህይወቷ።
ምን ያህል so ሰዎች እናንተ እመሩም አትመሩም፣ ገንዘብ ይኖራችሁ አይኖሯችሁ፣ ጎበዝ ሁኑ አትሁኑ፣ I don't care። ግን ያ ሰው አብሮህ መሆን ያለበት አንተን መርጦ ነው። በቃ that should be the principle አይደለም። አብረህ ከሆነ ሰው ጋር ፍቅር ግንኙነት ስትሆን እኔ ማንም ልሁን እኔን መርጣ ነው። ከኔ የሚበልጥ ሰው እኮ ብዙ አለ። እኔ ማንስባትና ምጎልባት ከሆነ በሆነ ነገር obviously believe me የተሻለ ሲመጣ መሄዱ አይቀርም። አይምሯስ እንደዛ ምታስብ። ይሄ ደግሞ ማሰብ አይደለም። ሰው በሀሳቡ ብዙ መጥፎ ነገር ሊመጣ ይችላል። መግዛት የሚባል ነገር አለ። በሀሳብ ቢሆን በተግባር አድርገዋለች። ምን አርጋ option B ዋ ጋ ሄዳ አይታለች ህይወቷን። አላሳካ ሲል አንተ ባጣ ቆየኝ አይደለህም። እዛ ሄዶ አልሳካ ሲለው አንቺ ባጣ ቆየኝ አይደለሽም። ይሄ ልክ አይደለም። በቃ ለምንድን ነው የሚመለሱት? Even እኮ አይመለሱም። አሁንም የሚገርምህ ነገር አሁንም ሙሉ ለሙሉ አይመለሱም። ያኛው አንድ ምልክት ሲሰጣቸው ይተውሃል completely። ተረዳ አይደለም? አዲሱ ብለው እነሱ ለራሳቸው አይምሯቸው የሳሉ dream ብለው dream ሰው ብለው የሳሉ ሰዎች አንድ text ስትልክለት እችኛዋ መልሳ ታስጠላዋለች። ይመላለሳሉ፣ አይገልጹም ህይወት ውስጥ። በቃ አንተ ምንም ደረጃ ወይ ድልድይ ነህ ህይወታቸውን መሻገር። ይሄ ደግሞ በቋሚነት ነው፣ ለአንድ ቀን ለሁለት ቀን አይደለም፣ እንደዛኛው በቋሚነት ነው። So የሰዎች option B መሆን ፍቅር ውስጥ በጣም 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 አደገኛ ነው። ሰላም አይሰጥም። አንድ ሰው option B ነህ ብሎ ካሰበ እንዴት አብራችሁ ራሱ ደስተኛ ትሆናለች? Everyday እኮ እንዲያጎልህብኝ እንደዚህ ሆነብኝ ያለች አስተያየት ልሰጥ ነው። አንተም option B ነች ብለህ ካሰብክ አርፋ አትቀመጥም እኮ። Option A የተገኘ ቀን ባትፈታት እንኳን ልትአጠፋ ነው እየሄድክ። ሰው ስቃይ ውስጥ ነው ሰው። እነዚህ ሰዎችም አሁንም የተሻለ እስኪመጣ ማጣበቂያ አይደለም። ሴት ከሆነች እድሜዋ እስኪያል እንዳያልፍ or የምታገባበት time ያሰበቻቸው ነገሮች መውደቂያ ነገር ነው እንጂ የምታደረግ really genuinely አብሮ የመቀጠል ፍላጎት የላትም። ምንም ጥያቄ የለውም። በምልክቶች አሳይታለች ጥላ ሄዳ። ወንድም ሲሆን ያሰበው ሀሳብ እስኪሳካለት or ደግሞ አንዳንዴ ለምን ይጠቀሙታል? የሚወዳት or የሚፈልጋት ሴት ላይ በጣም ሙጭጭ እንዳይል ማርገቢያ አለ አይደለም፣ እዚህ ጋር distract የሚያደርግበት ራሱን backup plan ማለት ነው። እንግዲህ የምትቀየሙኝ ተቀየሙኝ፣ እንደዚህ አይነት ውስጥ ናችሁ ብዬ አላምንም። ግን ከሆናችሁም that's the truth። Fact ላይ ነው ማወራው፣ እኔ እውነት ላይ ነው የምንነጋገረው። Of course እውነት ስናወራ የሚደብረን ሰዎች እንኖራለን። I'm very sorry for that። ምንም ላረግ አልችልም። So backup የምታረግ ከሆነ you're wrong አይደለም። ያቺን ለትዳር እችኛዋን ለመቆያ ከሆነ ማለት ነው። ግን ያችኛዋ ማሰማም እችኛዋ ማሰማም ምረ ይባለው የቆጡን አወርድ ብላ የብብቷን ጣለቻል። ከሁለቱም ሳትሆን ትቀራለህ። At the end of the day for sure ነው የምነግርህ፣ guarantee። So anyways ሌላው ኤክሶች የሚመጡበት ምክንያት ይሄ ነው። አራተኛው እስኪ ሰላም ደግሞ እናውራ አይደል? አራተኛው ደግሞ የምርም ተጸጽተው የሚመጡ ሰዎች አሉ። Genuinely የምርም። ግን እነዚህ ሰዎች በምንድን ነው የሚሄዱት? መጀመሪያ ላይ ባለመረዳት፣ ባለማወቅ፣ ባለመግባባት፣ ጊዜ ባለመስጠት፣ ሌላ ቦታ focus ን በማድረግ አይደለም። ብዙ ጊዜ አሁን ሴቶችም ባለማስተዋል ወይ ደግሞ አስተዳደግም ሊሆን ይችላል አይደለም፣ ወይም ደግሞ ቁም ነገር ቶሎ ባለማሰብ early age ላይ ሲሆን አይደለም፣ ወይም ደግሞ አእምሯቸው እስከመጡበት environment attachment style ኣቸው ምናምን የልጁ ፍቅር ሳይገባት ወይም ደግሞ በቃ የምር value ን ሳታውቀው፣ አንዳንዴ እጅ ያለ ወርቅ ከመዳብ ይቆጠር የለ፣ ሳታውቀው ሌላ ወንድ ምናምን ኖሮ ሳይሆን በቃ ሳታውቀው እንደማትፈልግ ስሜቷ ግን ያ ሰውዬ ከሄደ በኋላ ሁሉም ነገር እየገባት ይመጣል። ለካ ሰው ማለት understand የሚያደርግ፣ ሰው ማለት የሚያዳምጥ ነው፣ ሰው ማለት value የሚያደርግ ነው፣ ሰው ማለት ከጎን የሚቆም ነው፣ ሰው ማለት እያለ የሚመጡባቸው ስሜቶች ይኖራል። እሱም ስራዬ ሲል ክፉ ሆኖ እኮ አይደለም። በቃ ስራው ላይ focus የሚያደርግ ሆኖ ጊዜ የሚሰጥ ላይሆን ይችላል። የእሷን ስሜት ማያስተውል ሊሆን ይችላል አይደለም። ክፉ ሰው ግን ነው ማለት አይደለም። ይሄ ሰውዬ ግን በቃ attention ኑ ሌላ ቦታ የነበረ ሰውዬ ሲተው or ደግሞ ይሄ relationship የእሷ መፈለግ የእሷ እሱን መጫን አልሆን ብሎት በቃ ይቅርብኝ relationship ብሎ ወጥቶ ሲያስበው ግን ለካ ብዙ ቀዳዳውን ሞልታለታለች፣ ብዙ ነገር ሸፍናለታል። ለካ በብዙ መልኩ አጠገቡ ስለሆነች ነው እንጂ ያልታወቀው በጣም ይወዳታል or value ያረጋታል። ያን ነገር ተሰምቷቸው የምር ጸጽቷቸው የምርም ያን ያላዩትን እይታ አዲስ እይታ አይተው ያን ሰው ፈልገው የሚመጡ ሰዎች አሉ። Of course ሳይገባቸው ቀርቶ ማለት ነው። እዛ relationship ውስጥ በበቂ ሁኔታ energy ያቸውን፣ time ኣቸውን፣ ጉልበታቸውን በትክክለኛው መንገድ ሳያሳርፉ ይቀሩና ልክ ሲገባቸው ግን okay ለካ ጎድቻታለሁ፣ ለካ ጎድቼዋለሁ ተባብለው የሚመለሱ ማለት ነው። እንደዚህ አይነት situation ም ሲሆን ምን አለ መሰለ፣ እንደ አዲስ ነው መጀመር ያለበት። እንደዚህ አይነት situation ም ሲሆን ነገሮች ከቆሙበት መቀጠል የለባቸውም። እንደ አዲስ በ process ነው trust መገንባት ያለበት። ምክንያቱም አንድን ሰው አልፈልግም ብለው ከሄድክ በኋላ ተመልሰህ እንደ የነበረበት ቦታ ማድረግ የውሸት ነው የሚሆነው። ድጋሜ ያንን እምነት መገንባት መቻል አለብህ። ቀስ በቀስ ማለት ነው። እንደ አዲስ መተዋወቅ አለ መደዋወሉንም time መስጠቱ የምርም መለወጥህንም የሚያሳይ ስለሆነ አንቺም ስትመጪ እንደ አዲስ የመጀመሪያ ያቆማችሁበት ቦታ ለመቀጠል አስቸጋሪ ነው። ለምን መሰላችሁ? ያ ሰውዬ እምነቱን ሰብረሻል፣ ሲፈልግሽ ትተሽው ሄደሻል አይደለም? So በቅንነት ደግሞ የምትመጡ ሰዎች፣ ያን relationship የምትፈልጉ ሰዎች ደግሞ ከዜሮ ጀምሩ። ከዜሮ ማለት እንደ አዲስ መደወል አይደለም፣ እንደ አዲስ ማግኘት፣ በቃ respectfully እያልክ እያልክ አንተም ራሱ ያ ሰውዬ ያን ያላረካቸውን ነገሮች ማረግህን test ማድረግ አለብህ። So constantly መለወጥ አለበት። ሌላው የምጠየቀው ጥያቄ relationship ሰው ከተለያየ በኋላ ተመልሶ አንድ ላይ መሆን ይችላል ወይ? በደንብ ይችላል። ግን የሚችለው አሁን ባወራናቸው ጉዳዮች ሳይሆን በጤናማ መልክ አንድ ሰው ተጸጽቶ ነገሮች መስተካከል አለባቸው ብሎ አምኖ መመለስ ይችላል። ምን ከሆነ? የተጣላህበት ዋና ምክንያት ከተፈታ። የምሬን ነው። እኔ አንተ ይሄን ነገርህን አልወደውም ብላኝ ከሆነ የሄደችው፣ ያ የማትወደውን ነገር እስካልፈታውላት ድረስ መቀበሌ ራሱ ያሳስበኛል። ነገ እንዴት፣ ምክንያቱም የማትወደው ነገር ነው፣ አልቀየርኩትም፣ እንዴት እንቀጥላለን? በናፈከኝ በይቅርታ ምናምን የሚፈታ ነገር አይደለም። የተጣላህበት ምክንያት መጀመሪያ ያለያየ ትልቅ issue መፈታት አለበት፣ ወይ መሻሻል አለበት፣ ወይ ተስማምታችሁ አቋም ላይ መድረስ አለባችሁ። ካለበለዛ ግን ልክ ናፍቆቷ ስታልቅ 2 ቀን 3 ቀን ሲቆይ ተመልሶ እዛው ግጭት ውስጥ ትገባላችሁ። የመጨረሻውና ትንሽ አደገኛው ደግሞ የራሱ የባለቤቱ ችግር ነው። Ex ኦች በተደጋጋሚ ወደኋላ እየተመለሱ የሚመጡት ወደ ህይወታችን ላይ ቀላል ስለሆነ ነው ለመመለስ። የራስሽ ችግር የራስሽ ችግር ነው። በጣም ቀላል ናቸው። የተከፈተ በር ማንም የሚገባበት አይደል? ማንም ዝም ብለህ ሲወጣ ስትገባ መብቷ ካረከው ፍቅር ምናምን ብለህ ምክንያት እንዳሰጠኝ እንደፈለገች respect እንዴ ፍቅር እኮ እኔ አሁን ይቅርታ አድርጉልኝና እንግዲህ maybe ማላቀው ነገር ካለ እንግዲህ ወደፊት አውቅ ይሆናል። ፍቅር የሆነ እብደት አይደለም። አንዳንድ ሰዎች የሆነ ድራማና ከህንድ ፊልም ጋር የምታገናኙት ነገር አለ። ይሄ በቃ እንደፈለገ ቢጎዳ እንትን ቢል ምናምን ቢያስከም ከሁሉ ነገር ከክብር፣ ከሰውነት፣ ከሃይማኖት፣ ከ value ምናምን እንደፈለገ ቢያጨመላልቅ ስለምወደው ነው። እኔ ብዙ አይገባኝም። ምክንያታዊ ነገርም መካተት አለበታል። ምክንያቱም የሰው ልጅ ህይወት ለሌሎች አርአያ የሚሆን ነው። ሌሎች ያዩታል ያንተን ህይወት አይደለም? ልጅ ያየዋል ነገ። አንተም mentally ሰላም መሆን አለብህ አይደለም? ፈጣሪን የምታመሰግን ይሄ በዚህ ምድር ላይ ስትኖር at least በቃ thankful ሆነህ መኖር አለብህ። የስቃይ፣ የማማረር፣ የለቅሶ ምክንያት የሆነ ህይወት ውስጥ መኖር ለእኔ ልክ ነው ብዬ አላምንም relationship ላይ። ስለዚህ የሆነ ሰው እንደፈለገ ሄዶ ዞሮ ሲመጣ አሁንም እንደዚህ ብላችሁ የምትጠብቁ ሰዎች ከሆናችሁ ያ ሰው እየተፈረደበት አለ እንዴ? እንዴ አንተ ሌባ አንድ ጊዜ ቤትህን ከዘረፈ ሁለተኛው ቀን በሩን ከፍተህ ከጠበቅከው ሌባውን ላይ መፍረድ አይከብድም? ይከብዳላል እንዴ? ውሰድ አልከው እኮ እንደውም ይሄ ሰውዬ አይፈልገውም እንዴ ነው የሚለው። ከዛ እንደውም መብቱ እየሆነ ይሄዳል መመላለስ፣ ይንቅሃል። በነገራችን ላይ የሰው ልጅ መጥፎ part ኣችን እንደ ታውቃለህ፣ በጣም ነው ጀጅ የምናደርገው፣ እንንቃለን። አሁን እኛ የሆነን ሰው ዝም ብሎ ስንመጣ ስንሄድ የሚቀበለን ከሆነ ያን ሰውዬ ከማክበር ይልቅ እንደምንንቀው ታውቃለህ። ለራሱ ክብር እንደሌለው የተሰማን ይሄዳል። ግን deep down subconsciously ነው። ስለዚህ ሰዎች ሲሄዱ በምክንያት ሲመለሱም ያለ ምክንያት አትቀበሉ። በቂ መለወጥ በቂ ምክንያት ከሌለ ይቅርባችሁ። እንደፈለገ ይመጣል ይሄዳል። Why? ለምን? አላማው ትዳር ነው አይደል? አላማው ቁም ነገር ነው አይደል? ሰው እንደፈለገ እየመጣ እንዲሄድ ከሆነ እኮ የትዳር አይባልም፣ መጨመላለቅ ነው የሚባለው። ስለዚህ rule ኣችሁን ራስህን ባከበርከው ልክ፣ ለራስህ ቦታ ባለው ልክ፣ የምሬን ሰዎች የሚያከብሯችሁ በበርህ አጠባበቅ ወይ ጥንቃቄ ወይም ደግሞ ለ boundary ህን ወይም መስመርህን ለመጠበቅ በምታደርገው ተጋድሎ ልክ ነው ሰዎች የሚያከብሩ። ይሄ ነገር በሰፊው ይሰራል። አንድ ሀገርን የምታከብራት የምሬ ነው በ military ዋ ነው አይደለም? ድንበሯን በምታስጠብቀው ወይም ድንበሯን ለማስጠበቅ በምትሄደው ርቀት ነው። የምሬ ነው። ለምን ብትገባ እዛ ህይወት ውስጥ እስከ አንድ ሰው እስኪቀር ድረስ የሚፋለሙ መሆኑን ካወቀው ዋጋ አትከፍልም እዛ ውስጥ ገብተህ። ለምን? ድንበራቸውን የማስጠበቅ አቅማቸው እንዲፈሩ ያደርጋቸዋል። Exact ሰውም እንደዛ ነው። በቃ አንተ ክብርህን የምትጠብቅበት ርቀት ሰዎች ክብርህን ላለመንካት የሚሄዱበትን ርቀት ይወስነዋል። So basically በደንብ ነው ሰዎች ሲመላለሱ ህይወታችሁ ውስጥ ክብራችሁን ማስጠበቅ ያለባችሁ። Hopefully helps ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ለ consulting 0948 48 63 ላይ መጠቀም ትችላላችሁ።